ጓደኞቼ ሰላም እንደምናላችሁ፣ ከኔ ጋር ሁሉ ሰላም ነው። አልሐምዱሊላህ ደህና ነኝ። ያው እንግዲህ እንደምታውቁት ሱቄ ትንሽ መንገድ ዳር ናትና ጫጫታ ይበዛል ማለት ነው። እና ሀባይብ የምልላችሁ ነበረ፣ ያው እንደምታዩኝ አቧራ ባቧራ ሆኛለሁ። ስራ ነው፣ ምንም ማድረግ አይቻልም። እንትን ውጩ በጣም አቧራ ነው። እንኳን ውጩ ውስጡ በጣም ያስጠላል ማለት ነው። ማለት ከአቧራው አንጻር ነው እንጂ ሌላ ነገር አለ። እና ምንላችሁ ትናንትና ወይም ደግሞ ከዚህ በፊት post ባደረግኩት ቪዲዮ ላይ በጣም አብዛኛዎቻችሁ ስንት ነው ማለት ሱቅ ለመስራት ስንት ይፈጃል ምናምን እያላችሁ የጠየቃችሁኝ እህቶች አላችሁ። በጣም መረጃውን የምትፈልጉ እህቶቼ፣ በነገራችን ላይ ማለት ነው እኛ እንደምናስበው በጣም የተካበደ ነገር አይደለም። እኔም እዛ ሁኜ ሳስበው የነበረ ነገርም ስለነበረ ማለት ነው። ነገር ግን ዋናውና ትልቁ ነገር የብሩ ጉዳይ ሳይሆን አንደኛ የሚያማክራችሁ ሰው ያስፈልጋችኋል። ከዛ መታችሁ ዝም ብለን የሆነ ነገር ውስጥ እንስራ ካለን ከጥቅሙ ጉዳቱ ነው የሚያመዝነው። ሁለተኛ ቦታ መምረጥ ግድ ይለናል። ማለት የቤት ኪራይ ፈርተን ትንሽዬ የሆነች የሆነ ዝም ብሎ ወጣ ያለ ቦታ ላይ ወይም ደግሞ ሰው የማይበዛበት ቦታ ላይ በርካሽ ቦታ ልናገኝ እንችላለን። ማለት ሱቅ የምንሰራበት ወይም ደግሞ ሌላ የሆነ ቡቲክም ሊሆን ይችላል፣ የሆነ እንደዚህ የሱቅ እቃዎች ሊሆን ይችላል፣ ወይም ደግሞ ብቻ የሆነ ሻይ ቡና ነገር ሊሆን ይችላል። በጣም ብዙ ነገሮች አሉ የሚሰሩ። ነገር ግን የስራው ነገር ከቦታው አንፃር ይወስነዋል። ብዙ የቤት ኪራይ ወይም ደግሞ የሆነ ሀሪፍ ቦታ በመረጥን ቁጥር የቤት ኪራዩ ይጨምራል። ስራውም ደግሞ በዛው ልክ ነው። አሁን ለምሳሌ ያክል እዚህ እኛ ሰፈር፣ አሁን እዚህ እኛ ያለንበት ሰፈር እና አራዳ የሚከራየው አንድ አይደለም። እንደዚሁ ደግሞ የገበያው መጠን አንድ አይደለም፣ የሰውን ብዛት አንድ አይደለም። ሰው የበዛበት ቦታ ላይ ከሆነ የቤት ኪራይ ቢከፈልም ገበያ ስለማይጠፋ የቤት ኪራይ ቢበዛ ችግር የለውም። ለምን በዛው ልክ ነው ሰርተን የምንውለው ማለት ነው። ነገር ግን ዝም ብሎ ድክም ያሉ ቦታዎች፣ አሁን ለምሳሌ ያክል በዚህ ወደ ቀጋው ምናምን የሚባል ሰፈር አለ። የደሴ ልጆች ከሆናችሁ አብዛኛዎቻችሁ ታውቁታላችሁ። እዛ አካባቢ የሚገርማችሁ ነገር በጣም ነው ሱቅ የሚበዛው። ምናልባትም የቤት ኪራዩ ያን ያክል ሊሆን ይችላል። ቢያንስ እስከ 3000 ምናምን ነገር ሊሆን ይችላል በወር የሚከፈለው ማለት ነው። ነገር ግን በቃ መደዳውን እንዳለ ሱቅ ነው። በቃ የሱቁ ጋር ሙልት ብሎ ምናምን ነገር ነው የምታዩት ማለት ነው። እንደው እንዴት ነው የሚጣራው ሁላ በቃ ያስብላል ለሚያዩ ሰው ማለት ነው። ለምን አንደኛ በጣም ተመሳሳይ ነገሮች ናቸው። ሁለተኛ ደግሞ ወጣ ያለ ሰው የማይበዛበት ያን ያክል አይደለም። ሰው አሁን እዚህ ቀጋው አካባቢ ምናምን በታክሲ ምናምን ነገር እንጂ የሚያልፉት እንደዚህ አሁን እኛ እንዳለንበት ሰፈር እንደዚህ መገበያያ ቦታ ምናምን ነገር የለም። ወይ ያንን እቃ የፈለገ ሰው ከታክሲ ወርዶ ምናምን ሊሆን ይችላል፣ ወይም ደግሞ ከታክሲ ላለማውረድ ሌላ ቦታ ገዝቶ ሊመጣ ይችላል። እና እህቶቼ ምን ልላችሁ ፈልጌ ነው፣ ዋናው እና ትልቁ ነገር የብር ብዛቱ አይደለም የሚወስነው። አንደኛ ሰው ማማከር ነው ማለት የሚያውቅ ሰው ስለ ንግድ ጉዳይ ምን ባረግ ይሻለኛል፣ ምን ብሰራበት እዚህ ቦታ ላይ ያወጣኛል፣ እንዴት ነው፣ ከየት ነው ማመጣው ምናምን ነገር፣ በስንት አምጥቼ በስንት ብሸጠው ያዋጣኛል የሚለውን ነገር በደንብ ከሚያውቅ ሰው ጋር መጀመሪያ የሆነ መመካከር ያስፈልገናል። ወይም ደግሞ የሚያውቅ ሰው ጋር መስራት አለብን ማለት ነው። በጣም በአብዛኛዎች እህቶች ማለት ነው ከአረብ ሀገር እንመጣና የሆነ ስራ መጀመር እንፈልጋለን። ያው ታውቃላችሁ እዛም ለፍተን ነው የምናገኘው። እዚህም ደግሞ ስንቀመጥ ብዙ የሚደብሩ ነገራቶች አሉ። አንደኛ ቶሎ የያዝናት ነገር ታልቃለች ምናምን ነገር ስንል ቸኩለን ወደ ስራ እንገባለን። የዛን ሰዓት ግን ወደ ስራ ስንገባ ወይ የማያውቅ ሰው አማክረን ነው የሚሆነው፣ ወይም ደግሞ ከራሳችን ጋር በቃ ከመቀመጥ ይሻለኛል የሆነ ይሁን ብለን ነው የምንገባው። ያ ነገር ግን ያከስረናል እንጂ አያተርፈንም። በጣም ብዙ እህቶች ቡቲካቸውንም ሸቀጣ ሸቀጣቸውን ምናምን እንደዚህ እያስረከቡ በርካሻውም ማለት ነው ስደትን የሚመርጡበት ሁኔታ አለ።
ያ ምንድን ነው? ቅድሚያ የሚያውቅ ሰው ሳያማክሩ ወይም ደግሞ ቦታ ሳይመርጡ ሲቀሩ ነው። ቦታ ካልመረጡ ዝም ብላ ወጣ ያለች ቦታ ከሆነች፣ የቤት ኪራይ ፈርተው ምናምን ነገር ዝም ብሎ ገበያ የሌለበት ቦታ ከሆነ ያ እቃ ከወር እስከ ወር ተቀምጦ ስለሚቆይ ምንም ጥቅም አይኖረውም ማለት ነው። የሚጠራው በስንት ጉድ ነው። ወይም ደግሞ በቃ ሲሰለቻቸው ምናምን በቃ ከስረው አስረክበው ምናምን ነገር ነው የሚወጡት ከዚህ ሀገር ማለት ነው። አሁን ብዙዎች አሉ አራዳ ላይ ምናምን ቡቲክ ከፍተው ምናምን ነገር ግን ምንም ሳያውቁበት ከስረው የወጡ ብዙ እህቶች አሉ። ያ ከመሆኑ በፊት ግን እኛ ጥንቃቄ ልናደርግ ይገባል። ወይ እሺ፣ 25 ብር ነው። አዎ ችግር ባለፈው 25 የሆነ አንቺ ነሽ ባለፈው የወሰድሽው? አዎ ነሽ፣ ግን አውቄ ነው። በመሀል በውሃ እንትን እያልኩኝ እና ያው ዛሬ ሮብ ስለሆነ በጣም ገበያተኛው በጎቻቸውን ምናምን በቃ እየነዱ ነው ወደ ገበያ ማለት ነው። እና ቅድም የቀረ ሂሳብ ነበረ፣ በዛ ነው በመሀል ሀሳቤን ተሰረኩኝ። እና የምንላችሁ ፈልጌ ነው፣ የሆነን ስራ ከመጀመራችሁ በፊት ሰውን አማክሩ። ከዛ ደግሞ ሂሳቡን ይሄን ባመጣ እዚህ ቦታ ላይ ወይ ዋሊኩም ሰላም አለኝ አባቴ አለኝ። እና ሰዎችን አማክሩ። ከዛ ቀስ እያላችሁ ወይም ደግሞ እንደዚህ sharing የሆነ ነገር መስራት ቢያንስ እንኳን እስከምትለምዱ ድረስ ማለት ነው። ምክንያቱም ዝም ብለን ቶሎ ብለን የሆነ ነገር ላይ ስንገባ ከጥቅሙ ጉዳቱ ስለሚያመዝን ጥንቃቄ ማድረግ ጥሩ ነው ልላችሁ እወዳለሁኝ። ከዛ በተረፈ ያንቺ ሱቅ ስንት ነው የፈጀው ምናምን ነገር ላላችሁት የምር በደንብ ማለት ነው 150 እንኳን ሺ አይሞላም፣ 150 ሺ እንኳን አይሞላም ማለት ነው። ግን አልሐምዱሊላ ጥሩ እየሄደ ነው ያለው። የሆነ center ቦታ ናት ቦታዋ። ቢያንስ እንኳን የሆነ የሚያስፈራ አይነት ነገር አይደለም። ቦታዋ በጣም ተፈላጊ ናት። እዚህ ሰፈር ምናምን ያው እስከ 7,000 ምናምን ነገር ብለው እምቢ ብለውን ነበር። ግን እኛ በሰው ምናምን ነገር ስለሆነ 5,000 ነው የተከራየ ነው። ሆኖም ግን እዚህ ቦታው ላይ ብዙ ነገር መስራት ይቻላል። ለምን center ቦታ ስለሆነ ማለት ነው። ኢንሻአላህ በቅርቡ ደግሞ ሳምቡሳ፣ ቦምቦሊኖ ምናምን እንጀምራለን። አሁን ግን ለጊዜው በቃ እነዚህ ያሳየኋችሁ እቃዎች ናቸው። ቆይ ላሳያችሁ እንደውም በደንብ ማለት ነው። ያው ዳይፐርም አለኝ፣ ላርጎች አሉ። ላርጎች በነገራችን ላይ በእነዚህ በሃይላንዶች ምናምን ያው እዚሁ ነው የሚያመጡልን ማለት ነው። ያው የትራንስፖርት የለብንም። እዚህ ጋር ለውዝ አለኝ፣ ጊፍት ለውዝ 270 ብር ነው ማለት ነው አንዱ። እዚህ ጋር ዘይት አለኝ። ያው ይሄን ዘይት ገና እንትን አላለው አልፈታነውም፣ ያው ለስራ ስለፈለግ ነው ማለት ነው። እነዚህ ተንጠልጣዮቹ ደግሞ ያው ያዞራሉ ማለት ነው። የሚያመጡ ልጆች አሉ። ከነሱ ነው የምንረከባቸው። አምስት አምስት እንረከባቸዋለን። እኛ ደግሞ እንግዲህ በሚያዋጣን መልኩ እንሸጣቸዋለን ማለት ነው። እዚህ ጋር ሶፍት ማስቲካ ምናምን አለኝ። እዚህ ጋር ደግሞ ያው ትልቁ ሶፍት ነው። ይህ ሀያት ሶፍት ይባላል በ25 ብር። እዚህ ጋር በርበሬ ያለኝ፣ ሽሮ ምናምን፣ ሻይ ቅመም። እዚህ ጋር ደግሞ ሻምፖ፣ ሞደሶች ምናምን። ብቻ ግን ሱቁ ያው ማለት አሪፍ ላይ ነው ያለው። እነዚህ ደግሞ የልብስ ሳሙናዎች ናቸው። እነዚህኞቹ መጥረጊያዎችም አሉኝ። ውጭ ላይ ነው መጥረጊያና መወልወያ ማስቀምጠው።
ያው ይሄ እንትኑ አዲስ ነው። ከውስጥ በኩል ያው ሲፈልጉ ነው የምሰጣቸው። ወይዬ እሺ። እና ያው እንደምታዩት ነው ማለት ነው። የሱቅ እቃ በነገራችን ላይ ቀስ እየተባለ ነው እንጂ እንደዚህ በአንድ ጊዜ full አድርገን እንሙላ ብለን ማለት አንችልም። አሁን ለምሳሌ ተንጠልጣይ ነገሮችን እንደዚህ ከተማ ምናምን ነገር ሂደን ሳይሆን ያመጣናቸው እዚሁ የሚያዞሩ አሉ ማለት ነው። ከነሱ ነው እኛ የምንገዛው። ከዛኛ ደግሞ ያው ሱቃችን ላይ አድርገን እንሸጠዋለን ማለት ነው። ይሄንን ሳይሆን ቅድም ላይ ያሳየኋችሁ ተንጠልጣይ ነገሮች በሩ ላይ ያንጠለጠልኳቸውን ማለት ነው። እና ያው እንደዚህ አድርገን አልሐምዱሊላህ ያው ሱቃችን ምንም እንትን የሚል ነገር የለም። ሀሪፍ ሁኔታ ላይ ነው ያለው። ማን ደግሞ መኮረኒ ነው በትልቁ አትሉ። ዘይታችንን ሽጠን አንዲት ፍሬ ነች የቀረችን። ይሄም እንደዚሁ ተሽጦለታል። እነዚህ ላርጎዎች ናቸው። ይሄ ሚዛን በነገራችን ላይ ጓደኞች ያው ግዥም ውድ ነው። 5000 አካባቢ ነው የተገዛው። ያው በጣም ሀሪፍ ሚዛን ነው ማለት ነው። ያው እዚህ ጥራጥሬዎችን የሾርባ እህል ምናምን ውጭ ላይ አድርጊያቸዋለሁ። እነዚህ ተንጠልጣዮቹ ከሚያዞሩት ምናምን ነው የምንገዛቸው ማለት ነው። እና ያው አንድ ወጭንም መቀነስ ነው ለትራንስፖርት ምናምን ከመክፈል እንደዚህ ከሚያዞሩት መግዛት መልካም ነገር ነው እላችኋለሁ። እንግዲህ ይህን ይመስላል ጓደኞቼ።